በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የጥበብ ሚዲያ ተከታታዮች እንደምን አላችሁ? ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን፣ አሜን። ለዛሬው በልደት ጾም ላይ ለሚነሱ ጥያቄዎች መልስ የተሰኘ ጽሑፍ እንደ አምላካችን ቅዱስ ፈቃድ አቀርብላችኋለሁ። 40 ዕለታት የነቢያት ጾም ሲሆን ከቀሩት ከአራቱ ሶስቱ ዕለታት ሁለት ምክንያቶች በማሰብ የምንጾማቸው ናቸው። ስምዖን ጫማ ሰፊው ወይም አብርሃም ሶርያዊ የጾሙትን ጾም ለማሰብ ነው። በአገሩ ያሉ ሕዝብ በመጽሐፍ ቅዱስ ላይ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ከዚህ ተነቅለህ ወዲያ ሂድ ብትሉት እንዳላችሁ ይሆንላችኋል ይላል። እንግዲያውስ ይህንን በተግባር ያሳዩትንና እኛም በእነርሱ እምነት እንመን በማለት ከሀገሩ ንጉሥ ዘንድ በመቅረብ ሊቀ ጳጳሱን አብርሃምን በጠየቁት። አባታችንም 3 ዕለታትን እንዲሰጡት ነግሯቸው ወደ እመቤታችን ስዕል ፊት ቀርቦ ይህንን ተአምር ታደርግለት ዘንድ ተማጸናት። ተለማኝቱም ይህን ድንቅ ተአምር ይፈጽምልን ዘንድ ምን ማድረግ እንዳለብህ የሚያስረዳ ስምዖን የሚባል ሰው ካለ ከመንገድ ዳር ተቀምጦ ጫማ ሲሰፋ ታገኘዋለህ አለችው። አባታችንም ወደ እርሱ ሄዶ የሆነውን ሁሉ ነገረው። ቅዱስ ስምዖን ግን እመቤቴ ሆይ እኔነቴን ስለምን ገለጥሽ? በዚህ መኖሬን አልፈቀድሽውምን? እንግዲያውስ ትእዛዝሽን እፈጽማለሁ፣ በዓቴን ግን እለቃለሁ አለ። ይህም ቅዱሳን ውዳሴ ከንቱን ስለማይወዱ ክብራቸው በተገለጠበት ቦታ ስለማይኖሩ ነው። በመቀጠልም ሊቀ ጳጳሱን 3 ቀን ያህል እንጹም፣ ሶስተኛውም ቀን በተፈጸመ ጊዜ ሕዝቡን ሰብስበህ በተራራው ስር እግዚኦታ ታደርሳለህ፣ ተአምሩም ይፈጸምልሃል በማለት ነገረው። እንደተነገረው ከ3 ቀን ጾም በኋላ ሕዝቡን ሰብስቦ እግዚኦታ ሲያደርስ ቅዱስ ስምዖንም ከመካከላቸው ሆኖ ጌታ ሆይ የእነርሱ ክብር እንዲገለጥ ብለው አይደለም የአንተ ክብር እንዲገለጥ አሕዛብም በአንተ ያመልኩ ዘንድ ነውና እባክህን ስማቸው እያለ ይማጸንላቸው ጀመር። ተራራው ከስሩ ተነስቶ ክርስቲያኖችን ያስቸግር የነበረውን ባህር ደፍኖላቸዋል። በዚህም አሕዛብ አምነዋል። በባህሩ ምክንያት ተለያይተው የነበሩ ክርስቲያኖችም ተገናኝተዋል። ስለዚህ እንዲህ ያለ ድንቅ ተአምር የተፈጸመበት ጾም ስለሆነ ከነቢያት ጾም ጋር በአንድነት እንድንጾመው አባቶች አዘዋል። ሐዋርያው ቅዱስ ፊልጶስ ሐዋርያት ዓለምን ዞረው ለማስተማር ዕጣ ሲያወጡ ለፊልጶስ ከወርቅ የተሰራ አሞራ የሚያመልኩ ሰዎች ያሉበት አገር ደረሰው። ገድለ ሐዋርያት ላይ አፍራቅያ ይለዋል። የአገሩን ስም ቱርክ አካባቢ የሚገኝ ነው። ወደ ከተማው ገብቶ ወንጌለ መንግሥተ ሰማያትን ሰበከ። ብዙዎችንም አሳመነ፣ አጠመቃቸው፣ አቆረባቸውም። ቤተ ክርስቲያን ሰራላቸው፣ ካህንና ዲያቆንም ሾመላቸው። ልቦናን የሚያስደምም ድንቅ ድንቅ ተአምራትንም አደረገ። ብዙዎችንም እግዚአብሔርን ወደ ማወቅ መለሰ። ወደ ሌሎች ብዙ አገሮችም ተዘዋውሮ የከበረ የወንጌልን ቃል በማስተማር ሰዎችን ወደ ሃይማኖት ሲጠራ ኖረ። ብዙዎችንም ክብር ይግባውና በጌታችን በኢየሱስ ክርስቶስ አሳመነ። ነገር ግን ጥቅማቸው የጎደለባቸው የጣዖት ካህናት ከንጉሱ ጋር ነገር ሰርተው አታሉት፣ ይዘው አሰሩት፣ ጽኑ ስቃይንም አሰቃዩት። እርሱ ግን ከዘላለም ሕይወት ስለምን ትርቃላችሁ? የነፍሳችሁንስ ድህነት ለምን አታስቡም? ይላቸው ነበር። እነርሱም ልቦናቸው ደንድኗልና ብዙ መከራ ካጸኑበትና ካሰቃዩት በኋላ ኅዳር 18 ቀን ዘቅዝቀው ሰቀሉት። ነፍሱንም በእግዚአብሔር እጅ ሰጠ። ስጋውንም በእሳት ሊያቃጥሉት በወደዱ ጊዜ ከእግዚአብሔር የተላከ መልአክ ከእጆቻቸው መካከል ነጠቃቸው፣ እያዩትም ወስዶ ሰወረው። ይህንንም ተመክተው ስለገደሉት ተጸጽተው ያዘኑና ያመኑ ብዙዎች ቢጾሙና ቢጸልዩ ቢለምኑ ሰውን የሚወድ ቸር ይቅር ባይ ጌታችን ልመናቸውን ተቀብሎ በ3 ቀን መልሶላቸው በፍጹም ደስታ አሳረፉት። ይህን ያዩ ሁሉ ወደ እምነቱ ገቡ። ከሐዋርያው ፊልጶስም ሥጋ ታላላቅ የሆኑ ድንቅ ድንቅ ተአምራት ተገልጠዋል።
ደቀ መዛሙርቱ ግን ጾሙን ጀምረን አንተውም ብለው እስከ ልደት በዓል ድረስ ጾመውታል። ስለዚህ ነገር ጾመ ፊልጶስ ይባላል። ቁጥሩም 43 ይሆናል። 44ኛ ሆና የምትቆጠረው ጾመ ጋድ ገሃድ ናት። ጾመ ጋድ፣ ጾመ ገሃድ የስሙ ትርጉም ጾመ ገሃድ፣ ገሃድ ማለት መገለጥ ነው፣ መገለጥ ማለት ነው። ይኸውም በልደቱ የማይታይ የማይዳሰስ የነበረ መለኮት ከእመቤታችን በነሳው ሥጋ የታየና የተዳሰሰ በመሆኑ ሲሆን በጥምቀትም በኦሪት ድብቅ ሽግሽግ የነበረው ምስጢረ ሥላሴ አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት በማለት ወልድም በአካለ ሥጋ ሲጠመቅ መንፈስ ቅዱስም በአምሳለ ርግብ በርግብ መልክ በመውረዱ የሦስትነቱ ምስጢር የተገለጠበትን በዓል ለማክበር ብለን የምንጾመው በመሆኑ ጾመ ገሃድ ይባላል። ጾመ ጋድ ሌላኛ መጠሪያው ሲሆን ጋድ ማለት ለውጥ ማለት ነው። ለውጥነቱም የቅዳሴው ሰዓትና የዕለተ ጾሙ ነው። ቅዳሴ ጠዋት ወይም ከሰዓት ነው የሚቀደሰው። ይህን በዓል ስናከብር ግን ጠዋት ወይም ከሰዓት ሲጾም የነበረው ቅዳሴ ሌሊት 6 እስከ 9 ሰዓት ድረስ ይቀደሳል። ስለዚህ የቅዳሴ ለውጥ መኖሩን ለማስገንዘብ ጾመ ጋድ ተባለ። በተጨማሪም ረቡዕና አርብ ዘወትር ጾም ነው። ነገር ግን የጥምቀትና የልደት በዓል ረቡዕና አርብ በሚውልበት ጊዜ የረቡዕን ፋንታ ማክሰኞ፣ የአርብን ፋንታ ደግሞ ሐሙስ ለውጠን እንጾማለን። በዚህ ምክንያት የለውጥ ወይም ጾመ ገሃድ ጾመ ጋድ ተብሏል። ነገር ግን በዓሉ ከረቡዕና አርብ ውጪ ቢውል የጋድ ለውጥነቱ የቅዳሴው ሰዓት ብቻ ይሆናል። ሶስተኛ፣ ጾመ ጋድ፣ ጾም ገሃድ ለጥምቀት እንጂ ለልደት አለን? የሥርዓተ ቤተ ክርስቲያን ምንጭ የሆነው ፍትሐ ነገሥት ጾመ ጋድ ለጥምቀትና ለልደት እንዳለ ሲናገር ከእነርሱም እንደ አብይ ጾም በመጠንቀቅ የሚሆን አለ። ይህችውም ከአብይ ጾም አስቀድማ የምትሆን የሕርቃል ጾም ናት። የነነዌ ሰዎች ጾም 3 ቀን፣ የልደትና ጥምቀት ዋዜማ ጾም ወይም ገሃድ ይላል። ፍትሐ ነገሥት አንቀጽ 15 ቁጥር 565፣ 567። እንዴት በጾመ ነቢያት ላይ ደምረን ገሃድን እንጾማለን ለሚለው ጥያቄ መልሱ በአብይ ጾም ውስጥ ጾመ ሕርቃልና ሰሙነ ሕማማት ተካተው እንደሚጾሙ ባለ መልኩ ነው የሚጾመው። በተጨማሪም በአብይ ጾም በጾመ ሐዋርያት፣ በጾመ ፍልሰታ፣ በጾመ ነቢያትና በጾመ ነነዌ ላይ ጾመ ድህነትን ወይም የረቡዕና አርብ ጾምን ደርበን እንደምንጾም እንዲሁ ገሃድን በጾመ ነቢያት ውስጥ ደርበን እንጾማለን። በመሆኑም እኛም መጽሐፉ እንደሚለው ልንመራ ግድ ነው። በልማድ የገቡ ብዙ ጽድቅ የሚመስሉ ስህተቶች አሉና ትክክለኛውን ለመያዝ ከምንጩ መነሳት አግባብ ነው። በመሆኑም የልደት በዓል ገሃድ አለውን ለሚለው ጥያቄ መልሳችን አዎን፣ የልደት በዓል እንደ ጥምቀት ገሃድ አለው የሚል ይሆናል። የልደትን ጾም ገሃድን ብቻ መጾም ይገባልን? አብይ ጾምን ሳይጾሙ ሰሙነ ሕማማትን እንደማይጾሙት ጾመ ነቢያትን ከኅዳር 15 ጀምሮ ሳይጾሙ ለልደት የገሃድ ጾምን ብቻ ጾማለሁ ማለት አግባብ አይደለም። ቤተ ክርስቲያን ለማይጾም ሰው ብላ የምትሰራው ስርዓት የለምና ለማይጾም ሰው ገሃድ አለ። ስለዚህ ጾመ ነቢያትን ሳንጾም ገሃድን ጾምን ልደትን እናክብር ማለት ንስሐ ሳንገባ ሥጋ ወደሙን እንቀበል እንደማለት ያህል ስንፍናና ድፍረት ነው። ጾምን ለማክበር ያብቃን። ጾምን ለማበርከት ያብቃን። አምስተኛ፣ ጾመ ገሃድ ረቡዕና አርብ ከዋለ የሚጾመው እስከ ስንት ሰዓት ድረስ ነው? የጥምቀት በዓል ሐሙስ ወይም ቅዳሜ ቢውል ረቡዕ ወይም አርብ ዕለት ጾሙ የግድ እስከ ምሽቱ 12 ሰዓት መሆን ይኖርበታል። ምክንያቱም ሁለት አጽዋማት ረቡዕ ወይም አርብ ሲደመር ገሃድ አንድ ላይ ስለመጡ ነው የሚል ምክንያት የሚያቀርቡ አሉ። ይህ ከቤተ ክርስቲያኗ አስተምህሮ አንጻር እንዴት ይታያል?
በሥርዓተ ቤተ ክርስቲያን መጽሐፍ ላይ እንደ አብይ ጾም በመጠንቀቅ የምንጾመውን ጾም ሲያብራራልን ጾመ ሕርቃንን፣ ጾመ ነነዌን፣ ጾመ ገሃድን በማለት ለይቶ አስቀምጦልናል። ፍትሐ ነገሥት አንቀጽ 15 ቁጥር 567። ረቡዕ ወይም ዓርብ ዕለት ጾሙ ስለዋለ ብቻ ሳይሆን ከሰንበት ውጪ በየትኛውም ዕለት ጾመ ገሃድ ካረፈ ጾሙ እስከ ምሽት እንዲጾም አባቶቻችን አስተምረዋል። ጥር 10 ስንክሳር ይመልከቱ። ለበዓሉ የሚቀርቡ አክፍለው ይቆርባሉ። ለበዓሉ የሚቆርቡ አክፍለው ይቆርባሉ። ጾመ ገሃድ በሰንበት ከዋለ በሰንበት ጾም ስለማይፈቀድ ከፍስክ ምግቦች ስጋ፣ እንቁላል በመከልከል ሌላ ምግብ በመመገብ እንውላለን ማለት ነው። ይህም ማለት ጾመ ገሃድ ወይም ገሃድ በሰንበት ላይ ሲያርፍ እንደ ሌሎች የአዋጅ አጽዋማት ውስጥ እንዳሉ ሰንበታት ሰንበትነቱን በማይሽር መልኩ ይጾማል እንጂ ከምግብ በመከልከል መጾም አይገባም ለማለት ነው። የጥር 10 ስንክሳር። ወለእመ ኮነ በዓለ ልደት ወበዓለ ጥምቀት በዕለተ ሰኑይ ኢይትከሃል ከመ ይጹሙ በዕለተ ሰንበት ዳእሙ ይትዐቀቡ እምነ በሊዕ ጥሉላተ። የልደትና የጥምቀት በዓልም ሰኞ ቀን ቢሆን በሰንበት ቀን ይጾሙ ዘንድ አይቻልም። ነገር ግን ጥሉላትን ከመብላት ይቆጠቡ የሚለውን ነው። ስለዚህ ሰንበትም ሳይሽሩ ጾመ ገሃድን ጠብቀው ያከብሩታል ማለት ነው። ስድስተኛ፣ በዓለ ሰኞ ጾመ ገሃድ በሰንበት ሲያርፍ ከቅዳሜ 7 ሰዓት ከእሁድ 2 ሰዓት አገናኝተን ጾመ ገሃድ ወይም ገሃድ እንጾማለን ለሚለው ሰላም እብል ለጾመ ዕለት ዋህድ የስንክሳሩ አርኬ ከሚለው ጋር ይጋጫል። ጾመ ገሃድ ቅዳሜን እስከ 7 ቆይተው ከበሉ በኋላ እንደገና የእሁድ የ2 ሰዓት አገናኝተው የሚጾሙት ሳይሆን ለጾመ ዕለት ዋህድ የአንድ ዕለት ጾም እንዳለው በልደትና በጥምቀት ዋዜማ በአንድ ዕለት ሊፈጽሙት የሚገባ ጾም እንጂ ሁለት ዕለትን በማገናኘት የምንጾመው አይደለም። ለምሳሌ ሌሎች የአዋጅ አጽዋማት ዕለታቱ ከአንድ በላይ ናቸው። ጾመ ነነዌን ብንመለከት 3 ዕለታት ነው። በእነዚህ 3 የጾም ዕለታት በየዕለቱ እስከ 9 እየጾምን እየበላን ብናሳልፋቸውም አንዱን ጾም ነነዌን ለመጾም ነው 3 ዕለት ይጹሙ ይባላልና። በሰንበት ስለሚሆነው ጾም ሊቃውንት ከቀዳም ስዑር ወይም ከሰሙነ ሕማማት ቅዳሜ ሳያጠቃልል ስለ ቀሪው ቅዳሜና እሁድ በሃይማኖት አበው ላይ በእሁድ ሰንበት ቅዳሴው እስኪፈጸም ድረስ እንጂ መጾም እንደማይገባ ሲገልጽ፣ ስለ ቅዳሴ ግን እጾማለሁ የሚል ቢኖር አላ ጊዜ ዘይደሉ እስከ 6 ሰዓት ወእመ አኮ እስከ 7ቱ እስከ 6 ሰዓት ወይም እስከ 6 ሰዓት እስከ 7 ሰዓት ድረስ ነው በማለት ገልጾልናል። በዚህ መሰረት ቅዳሜና እሁድም ቅዳሴው እስኪፈጸም ከምግብ መከልከል ይገባል እንጂ በሰንበት መጾም አይገባም። ጥምቀት ሰኞ ቢውል እንደሚታወቀው የጥምቀት ቅዳሴ የሚጀምረው እንደ ልደት እና ትንሣኤ ሌሊት 6 ሰዓት ሳይሆን ሊነጋጋ ሲል ወደ 10 ሰዓት ላይ የሚጀምር በመሆኑ ይህን ታሳቢ በማድረግ 18 ሰዓት አስልተው ከምግብ መከልከል ይገባል። በዚህም ሰንበትን ሻሩ አይባልም። ጠዋት ተመግበዋልና ለመቁረብ ብለው ለ18 ሰዓት ከምግብ ተከለከሉ እንጂ ሰንበትን ሽረው ጾሙ ማለት አይደለም። ስምንተኛ፣ በዘመነ ዮሐንስ በዓለ ልደት በታኅሳስ 28 በመሆኑ የገና ጾም የሚጾመው ለ43 ቀናት ነውና የዘመነ ዮሐንስ የልደት ጾም ገሃድ የለውምን? በዘመነ ዮሐንስም ገሃድ አለው። ይኸውም በዘመነ ዮሐንስ ልደት በረቡዕና ዓርብ ቢውል በጾም ሳይሆን በፍስክ በማክበራችን ጾመ ገሃድ እንዳለ ይታወቃል። ምክንያቱም ረቡዕና ዓርብን በሌላ ጾም መለወጥ አይቻልምና። ሰባቱ የአዋጅ አጽዋማት ሁሉ የተሰሩበት የየራሳቸው ምክንያት አላቸው። ለምሳሌ የልደት ጾም 40ውን ስለ ጾምን በዓለ ልደትን ያለ ጾም ማክበር አንችልም። ምክንያቱም የገና ጾም የምንጾመው የነቢያትን ጾም ለማሰብ እና የጌታ ልደት ለማክበር ብለን እንጂ ለረቡዕና ለዓርብ መለወጫ ብለን አይደለም። ስለዚህ ረቡዕን እና ዓርብን ለመለወጥ የምንችለው በጾመ ገሃድ ብቻ ነው። ይቆየን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። አምኃ ሥላሴ ወይም መኩሪያ ተስፋዬ።